በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ 12 ቀን የሚነበብ የመላእክት አለቃ የከበረ የቅዱስ ሚካኤል ድርሳን ነው። በረከቱ ከእኛ ጋር ትኑር ለዘላለም አሜን። በአንዲት ሀገር ውስጥ ስለነበረ ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነው። ልቡናው እንደ ፈርዖን የከፋ ጾምና ጸሎት የማያውቅ ነበር። ከጎረቤቴ ከሚስቴ ጋርም የሚኖር አንድ ድሃ ሰው ነበር። ሃይማኖታቸው የቀናም ነበር። ዘውትርም የመላእክት አለቃ ቅዱስ ሚካኤልን ያገለግሉ ነበር። ለበዓሉም ይደክም ነበር። ያገኙትን ሁሉ ለድሆችና ለጦም አዳሪዎች ይመጸውቱ ነበር። በጎረቤታቸውም የነበረው ያ ባለጸጋ ባየ ጊዜ ስለ እነዚህ ደጎች በልቡ ያጉረመርም ነበር። የሚበሉ የሚጠጡት ሳይኖራቸው ለራሳቸው ምንም ሳያገኙ ለድሆች ምን ይሰጣሉ እያለ በአንዲት ቀንም ድሃውን ጠርቶ የምትዘራው እርሻ የለምን? የምትሸጠውና የምትገዛው የለህምን? እዚህም የሚሰጥ ከወዴትስ ታገኛለህ አለው። እኔም ሚስቴም የመላእክት አለቃ የሚካኤልን ስም በጠራን ጊዜ ኃይል በረከት ይሰጠናል። በእጁ ሥራ ብዙ እንደክማለን፣ የእጁ ሥራ በእርሱ ይባርክልናልና። ይህ ክፉ ባለጸጋ ያን ጊዜ አፍሮ ዝም አለ። ድሃው ግን እስኪሞት ድረስ ከሚስቱ ጋር መመጽወትን አልተወም። ሚስቱ ጸንሳ ሳለች በሞትም ተለያት። ለመላእክት አለቃ ለቅዱስ ሚካኤል በዓል ቀንም ምጥ ያዛትና ለመውለድ በደረሰች ጊዜ የመላእክት አለቃ ቅዱስ ሚካኤል ሆይ ከደረስክልኝ ጭንቅ ከሆነ ምጥ አድነኝ እያለች ወደ እርሱ ትጮህ ነበር። እግዚአብሔርም የሴቲቱን ልመና ሰማ። ያን ጊዜ ሚካኤልና ገብርኤል ወርደው ባረኳት። መልኩ ያማረ ወንድ ልጅንም ወለደች። ሚካኤልም ገብርኤልን ይህንን ሕፃን ባርከው አለው። ገብርኤልም ልዑል እግዚአብሔር ይባርክህ፣ የዚህን የክፉ ባለጸጋ ገንዘብ ሁሉ ቤቱንም ይስጥህ አለው። የእግዚአብሔር መልእክተኞች ሚካኤልና ገብርኤልም ይህን ተናግረው ወደ ሰማይ ወጡ። ይህም ክፉ ሰው በግንቡ ውስጥ ተቀምጦ ሳለ እግዚአብሔር ጆሮውን ከፍቶለት ሚካኤልና ገብርኤል ሲነጋገሩ ሰማ። ከዚህም በኋላ በልቡናው አስቦ ይህ ብላቴና ገንዘቤን ሁሉ እንዴት ይወርሳል አለ። ከዚህም በኋላ ከራስ ቤት የምትወጣበት ቀን በደረሰ ጊዜ አንዱን አገልጋይ ጥራት ብሎ ወደ እርሷ ላከ። እርሷም ዘንድ ደርሶ ባለጸጋው ነይ ይልሻል አላት። ይህች ድሃ ፈጥና መጥታ ከእርሱ ደረሰች። ያን ጊዜም ባለጸጋው ሊሸነግላት አንቺ ሴት ከአንቺ ሴት ልጅ በቀር ወንድ ልጅ እንደሌለኝ ራስሽ ታውቂያለሽ። አሁንም ልጄ የሆነኝ ዘንድ ልጅሽን ስጭኝ፣ አክብሬ አሳድጌ ሚስት ትሆነው ዘንድ ይህችን ልጄን እሰጠዋለሁ አላት። እርሷም እግዚአብሔር በእርሱ ላይ የወደደውን ያድርግ፣ ብላቴናውን ወስደህ ከአንተ ጋር ይቀመጥ አለችው። ይህም ብላቴና በዚያ ባለጸጋ ቤት 3 ወር ተቀመጠ። ከዚያም በኋላ ነገር ይቋጥርበት ጀመር። ክፉ ምክርንም አሰበና ሰደቅ በሚባል ታላቅ አቁማዳ ውስጥም ጨምሮ አፉን አስሮ ብላቴኖቹን ወስዳችሁ ከባህር ጣሉት ብሎ አዘዛቸው። ፈጥነውም ወስደው ከባህር ጣሉት። የመላእክት አለቃ ቅዱስ ሚካኤልም ወደዚህ ብላቴና ወርዶ ወደ ሩቅ ሀገር ወስዶ ከባህሩ ዳር ሁሉ አወጣው። ከዚህ ነገር በኋላ አንድ በግ አርቢ ሰው በጎቹን ውሃ ሊያጠጣ መጣ። ሰደት የሚባል አቁማዳም አገኘ። አፉንም በፈታው ጊዜ ብላቴናውን አገኘው። እግዚአብሔርንም አመሰገነ። ልጅ የለኝምና ልጅ ስለሰጠኝ አመሰግናለሁ ብሎ ወስዶ ከቤቱም አገባው። በሥላሴ ስም ፍጹም ጥምቀትን አጠመቀው። ስሙንም ተላሶን ብሎ ሰየመው። ተላሶንም ማለት በግዕዝ ትርጓሜው ዕንቁ ማለት ነው። በገንዘቡ ላይ ሁሉ ሾመው። 20 ዘመን ከሆነውም በኋላ በዚህ ባለጸጋ ላይ ታላቅ ነገር መጥቶበት ተላሶን ወዳለበት ሀገር ሄደ። ያ ክፉ ባለጸጋ በግ አርቢውን የተላሶን አባትን አገኘው። ወንድሜ ሆይ ከዱር አትተወኝ፣ በዚህ ሌሊትም ከአንተ ዘንድ ሁሉ አሳድረኝ አለው። በግ አርቢውም እንግዳ ነህና እንዳልክ ይሁን ብሎ ከዚህ በኋላ ወደ ቤቱ አገባው። ከዚህም በኋላ አባቱ ብላቴናው ተላሶን ብሎ ጠራው። ይህ እቡይም ባለጸጋ ተላሶን ብሎ የምትጠራው ይህ ስም ምንድነው ብሎ ጠየቀው። በግ አርቢውም በጎቼን ውሃ ላጠጣ ወደ ባህር ወደብ ሲሄድ አፏ እንደታሰረ የወደቀች አቅማዳን አገኘው። ባየዋትም ጊዜ አፏን ፈታው። ያን ጊዜ ይህም ብላቴና አገኘው አለ። ልጅ የለኝምና ደስ አለኝ። ስለዚህም ስሙን ተላሶን አልኩት። ቤቴንም ገንዘቤንም ሁሉ ሰጥቼዋለሁ። ያም ክፉ ባለጸጋ ከወደቡ ይህም ብላቴና ካገኘኸው ምን ያህል ዘመን ይሆናል አለው። ቢበዛም ቢያንስም 20 ዓመት ይሆናል አለው። ያ ባለጸጋ በልቦናው አስቦ ይህ ብላቴና እኔ ከባህር የጣልኩት ነው አለ። አሁንም የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማው ቤቴን ሊወርስ አልተወውም አለ። ያን ጊዜ ሰውነቱ ተበሳጨ። በግ አርቢውን ልጅ የለኝምና ልጅ የሆነኝ ዘንድ እባክህ ስጠኝ አለው። በግ አርቢውም ከባህር ወደብ እግዚአብሔር የሰጠኝን በአቅማዳ ውስጥ ያገኘሁትን እንደዚህ ያለ ልጅ እንዴት ስጠኝ ትለኛለህ? ይህ ብላቴና ካገኘው ወዲህ ቤቴም ገንዘቤም ሁሉ ተባረከ፣ በቤቴ ክፉ ነገር አይመጣብኝም አለው። ባለጸጋውም 30 ወቄት ወርቅ እንካ ውሰድ፣ ይህን ብላቴና ልጅ የሆነኝ ዘንድ ስጠኝ፣ እኔም ልጄን እድርለታለሁ አለው። ይህም ትዕቢተኛ ባለጸጋ 30 ወቄት ወርቅ ለበግ ጠባቂው ሰጠው። በግ ጠባቂው ለባለጸጋው ብላቴናውን ሰጠው። ከዚህ በኋላ ብላቴናውን ይዞ ወደ ሩቅ ሀገር ሄደ። ከዚያ በደረሰ ጊዜ ለሚስቱ ደብዳቤ እንዲህ ብሎ ጻፈ። ስሙ ተላሶን የተባለ ይህ ብላቴና ደብዳቤ ይዞ ወደ አንቺ በመጣልሽ ጊዜ ፈጥነሽ ግደዪው፣ ከባህርም ሁሉ የጣልነው እሱ ነውና። ባለጸጋውም ደብዳቤውን ዘግቶ ለሕፃኑ ሰጠው። ይህንም ደብዳቤ ለሚስቴ ወስደህ ስጥ፣ ያለ እርሷ ለሌላ አትስጥም አለው። ያን ጊዜ ብላቴናው ደብዳቤውን ተቀብሎ ሄደ። ሲሄድም በጎዳና የመላእክት አለቃ ቅዱስ ሚካኤል በፈረስ ተቀምጦ አገኘው። ብዙ መላእክትም እንደርሱ እንደ ንጉሥ ጭፍራ ሆነው ነበር። ሰዎችም መስለው ተከተሉት። ሚካኤል ሕፃኑን አንተ ብላቴና ቸር አለህን ብሎ ጠየቀው። ብላቴናውም ጌታዬ ሆይ ቸር አለህን ብሎ መለሰለት። መልአኩም ይህ የያዝከው ደብዳቤ ምንድን ነው አለው። ጌታዬ ለሚስቱ ደብዳቤውን ልወስድለት ልኮኛል አለው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን ስጠኝ ልየው አለው። ያን ጊዜ ለመላእክት አለቃ ለቅዱስ ሚካኤል ፈጥኖ ሰጠው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን እፍ አለበትና ፈጥኖ ተደመሰሰ። የሐሰት ደብዳቤም ነውና የመላእክት አለቃ ቅዱስ ሚካኤል በዚህ በትዕቢተኛ ባለጸጋ ሰው ቃል ይጽፍ ጀመረ። እኔ ባልሽ ጻፍኩልሽ፣ ወደ ሩቅ ሀገርም ሁሉ ሄጃለሁ። በዚያም ሀገር ታላቅ ሀገረ ገዥ አገኘሁኝ። የዚህም ብላቴና አባት ደግ ባለጸጋ ነውና።
ልጄን ለልጁ ሚስት ትሆን ዘንድ ብሎኛል። እንድሰጠውም ብዙ ወርቅና ብዙ ብር ሰጥቶኛል። ይህ ደብዳቤ በደረሰች ጊዜ ተመልከችው፣ በቤቴም በአገሬም ሁሉ ታላቅ ደስታ ይሁን። ልጄን አጋቢው፣ ወርቁን ብሩን ሁሉ ስጪው፣ በቤት በዳሪ ያለውን ገንዘብ ሁሉ ምንም ምንም ሁሉ አትሰውሪበት አላት። የመላእክት አለቃ ቅዱስ ሚካኤልም ደብዳቤቱን እንደ ቀድሞው ዘግቶ ለሕፃኑ ሰጥቶት ሄደ። ሕፃኑም ወደ ተላከበት ደርሶ ይህንን የመልእክት ደብዳቤ ለባለጸጋው ሚስትም ሰጣት። ተቀብላም በውስጡ ያለውን ትእዛዝ አነበበች። ካነበበች በኋላ የታዘዘችውን ሁሉ አደረገች። አንድ ወር ካለፈ በኋላ ያ ትዕቢተኛ ባለጸጋ ወደ ሀገሩ ተመለሰ። ብላቴኖቹንም አገኛቸው። ሁላችሁም ደህና አላችሁን አላቸው። ደህና አለንም አሉት። ደብዳቤ ከደረሳት ወዲህ ወደ ሚስትህ እንደላከው ቃል ከኛ ዘንድ ብዙ ደስታን ሁሉ አደረገች አሉት። ስለምንድን አላቸው። በላከው ደብዳቤ እንዳዘዝከን ለብላቴናው ሚስት ትሆን ዘንድ ልጅህን ሰጥተናታል። ቤት በዳር ያለውን ገንዘብ ሁሉ ሰጠችው። አንድነቱ ነው። እየበሉ እየጠጡ በመሰንቆም በምስጋናም በከበሮ በበገና በቤት ደስታ ሁሉ ያደርጋሉ አሉት። ይህንንም ነገር እንደሰማ ሐዘን በልቡ ገብቶ በፈረሱ ላይ ወጣ። ወዲያውኑም ምርካቡ ተበጥሶ ወደቀና በኮርቻ ተሽጣ በነበረች ሰይፍ ተወግታ ሞተ። ሚስቱም ብዙ ጩኸትና ፍጅት ልቅሶ እውታን በሰማች ጊዜ ታላቅ ድንጋጤ ደረሰባት። ባሏም እንደሞተ በሰማች ጊዜ እርሷ ከግንቡ ሰገነት ላይ ወደቀች። በዚያን ቀንም እርሷም ሞተች። ሁለቱም በአንዲት ቀን ተቀበሩ። ከዚህ ነገር በኋላ ሕፃኑ በሥራው ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔር ዘንድ በመላእክት አለቆች በቅዱስ ሚካኤልና በቅዱስ ገብርኤል አንደበትም እንደተባረከ በጌታችን በኢየሱስ ክርስቶስ በዓላትም ለድሆች ለጦም አዳሪዎች ምጽዋት ይሰጥ ነበር። በገና ክርስቶስ በተወለደበት ቀንም በኤጲፋንያ ክርስቶስ በተጠመቀበትና አምላክነቱን በገለጠበት ቀን አምላክን በወለደች በእመቤታችን በድንግል ማርያም በዓልም በመላእክት አለቃ በቅዱስ ሚካኤል በዓልም በየወሩ በ12 ቀን ለድሆች ለችግረኞች እግዚአብሔር ከሰጠው ገንዘብ ይሰጥ ነበር። ተላሶንም በመላእክት አለቃ በከበረ በመልአኩ በቅዱስ ሚካኤል በዓል በኅዳር 12 ቀን አረፈ። መንግሥተ ሰማያትንም ወረሰ። አምላክን በወለደች በእመቤታችን በማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤልና የጌታን ሰው መሆን በተናገረ በሊቀ መልአኩ በቅዱስ ገብርኤል ልመና ያደረገው ታምር ግን ፍጻሜ ቁጥርም የለውም። ብዙ ትተን እንዲሁ ትንሽም ጻፍን እንጂ። በመላእክት አለቃ በቅዱስ ሚካኤል ጸሎት የጌታን ሰው በመሆን በመናገር በቅዱስ ገብርኤል አማላጅነት አምላክን በወለደች በእመቤታችን በማርያም አማላጅነት በመጥምቁ በዮሐንስ በጻድቃን በሰማዕታት ልመና በ24ቱ ካህናተ ሰማያት በአራቱ እንስሳ ልመና ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይግባውና የቅዱሳን ረድኤት ሀብተ በረከት ከእኛ ላይ ይሁን ይደርብን። የጻፍነውን ያጻፍነውን ያነበብነውን የተረጎምነውን ቃሉን የሰማነውን እግዚአብሔር አምላክ በመንግሥተ ሰማያት አንድነት ይቅር ይበላችሁ ለዘላለሙ አሜን። በነደ እሳት የተሳለ የጌታ አገልጋይ ማዕረጉ ከፍ ያለ ከንፈሮቹ ለምስጋና መፍሰሻ የሆነ ከአንደበቱም የእሳት ብልጭልጭታ የሚወጣ መጎናጸፊያው እሳት ልብሱ እሳት የሆነ ልቦናቸው በኃጢአት የተደፈነ የዲያብሎስ ወገኖች አጋንንት የሚታጨዱበት የሥላሴ ሰይፍ በእጁ የያዘ የመላእክት አለቃ የከበረ መልአኩ የቅዱስ ሚካኤል ታምሪ ነው። በልመናው የታመነ የጥምቀት ልጆቹን እኛን ሁላችንንም ወደ እርሱ አደራ ይበለን፣ ከወገኖቹም ጋር ይጠብቀን፣ በየነጋውም ይጎብኘን፣ እጁን ዘርግቶ ይባርከን፣ የጠላትንም ጦር እንዳይወጋን በምልጃው ጋሻ ይሰውረን፣ በክንፉም ጥላ ረድኤት ያልብሰን። ከዓለም ጥፋት እንድን ዘንድ ከዛሬ ጀምሮ በኋላ ነፍስ እስክትለይ ድረስ በየዓመቱ በየዘመኑ ሁሉ ይልቁንም ታምራቱን የጻፈ በክፉ ጥላ ረድኤት ስር ይሰውረው። የክርስቲያን ወገን የሆነ አንድ ሰው ነበረ። ዕለታት በአንድ ቀንም በመላእክት አለቃ በከበረ መልአክ በሚካኤል በዓል እንዲህ ተደረገ። በቅዳሴ ቤት በቤተ ክርስቲያን ኤጲስቆጶሱ ከቀሳውስቱና ከዲያቆናቱ ጋር ሳለ ከክርስቲያን ወገኖች ሰዎችም በቅዳሴ ጊዜ ስጋውን ደሙን ለመቀበል በዚያ ቆመው ነበር። በሕግ እንደተሰራ እንዲህ ተሰብስበው ሳሉ የወልድ ዋህድን ጌትነቱን የምትናገር የወንጌል ቃል በሚነበብበት ሰዓት ደረሰ። ያን ጊዜ ርኩስ መንፈስ ያደረበት ሰው መጣ። ከቀድሞ ጀምሮ ወደ ክፉ አጋንንት ብዙ ጊዜ በጭንቀት ደዌ እየተገረፈ በስቃይ የሚኖር ነበር። ወደ ቤተ ክርስቲያን ውስጥም ገባ። ሕዝቡ ሁሉ ያዩት ነበር። እንዲህም እያለ ጮኸ፣ የመላእክት አለቃ ሆይ እነሆ ከማደሪያ አስወጥተህ ሰደድከኝ። እስከ ዛሬ ድረስም ከወገኖቼ ጋር ገብቼ የማድርበት አጥቼ እየተቅበዘበዝኩም አለሁ። የመላእክት አለቃ የቅዱስ ሚካኤል ፈጣሪ ሆይ ከስልጣንህ ወዴት እሄዳለሁኝ? ከፊትህስ ወዴት እሸሻለሁኝ? ከእጅህስ የማመልጥበት ቦታ የለም። እነሆ ከምድር እስከ ሰማይ ከበታችን ባለው ቦታ ሁሉ አሳደህ ስምህን በተጠራበት መታሰቢያ በተደረገበት ቤተ ክርስቲያን በታነጸበት በሁሉም ዘንድ ማደሪያ ሁሉ አጣን። ይህ ርኩስ ሰይጣን በቤተ ክርስቲያን በተሰበሰቡ ሕዝቦች ፊት ይህን ቃል እየጮኸ ሲናገር ያን ጊዜ መላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ። ያን ጊዜ ብዙ ብርሃናትን ተጎናጽፎ የመስቀል ምልክትም አለበት፣ የወርቅ ዘንግ በእጁም ይዞ ታያቸው። ያን ጊዜ በዚያ ሰው ላይ ያደረውን ርኩስ መንፈስ ይዞ በቤተ ክርስቲያኑ ጣራ በመሰዊያው በስተግራ በኩል ሰቅሎ በእጁ በተያዘ በትር መስቀልም ይገርፈው ዘንድ ጀመረ። ሰይጣንም ያን ጊዜ በእጅህ የወደቅሁ እኔ ወዮልኝ፣ ከእጅህስ የማመልጥበት በምን ይሆን እያለ ይጮህ ነበር። የመላእክት አለቃ ቅዱስ ሚካኤል ሆይ ወደ ቤተ ክርስቲያን ለመግባት የደፈርኩ እኔ በደልኩኝ፣ ነገር ግን ሁሉ እንድትምረኝ አለ። እንዳታጠፋኝ ይህን ጽኑ ኃይል ይህን ፍጹም ክብር በሰጠህ አምላክ እለምንሃለሁ። እነሆ እኔም ከዛሬ ጀምሮ ተመልሼ ወደ ቤተ ክርስቲያንህ እንዳልገባ ስምህ ወደ ተጠራበት መታሰቢያ ወደሚደረግበት በጸሎት ወደሚለመንበት ወደሚታመኑ ሰዎችም ሁሉ ቤት እንዳልገባ እምልልሃለሁ ብሎ ከሰውየው ላይ ወጣ። በታላቅ ፍርሃትና ውርደት ሕዝቡ ሁሉ እያዩት ሄደ። ከዚህም በኋላ ያ ሰው ፈጽሞ ዳነ፣ ጤነኛም ሆነ። እግዚአብሔርንም አመሰገነው። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረገው።
በዘመን ሁሉ እስኪሞት ድረስ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ኖረ። በምሕረትና በይቅርታ መልአክ በመልአኩ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያትም ገባ። በእርሱ ጸሎት ልመና ያመን እኛ ሁላችን በአማላጅነቱ ከመከራ ያድነን፣ ከባልንጀሮቹ ጋርም በየጊዜው በየዘመኑ ወደ ቸር እግዚአብሔር ይጸልይልን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 12 ቀን የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል መታሰቢያ በዓል ነው። በዚህችም ቀን እግዚአብሔር ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ልኮታልና ከሰራዊቱም 18 እልፍ ከ5,000 ሰዎችም ገድሏል። ኢየሩሳሌምን በከበባት ጊዜ ነው። ሰናክሬም ፈጣሪው እግዚአብሔርን ሰድቦ ወደ ንጉሱ ወደ ሕዝቅያስም መልእክተኞችን ላከ። እኔ እጅ የሚያድናችሁ ማን ነው አላቸው። ንጉሡ ሕዝቅያስም በፈጣሪው በእግዚአብሔር የተነገረውን ስድብ ሰምቶ አዘነ። ማቅ ለብሶ ወደ ቤተ ክርስቲያንም ወደ ቤተ እግዚአብሔር ገብቶ እግዚአብሔር በሚመሰገንበት በቤተ መቅደስ ሰገደ፣ ጸለየ፣ ለመነ። ሕዝቡንም ኢየሩሳሌምን አገሩንም ሁሉ ያድኑ ዘንድ አደረጉ። እግዚአብሔርም ልመናውን ሰምቶ የመላእክት አለቃ ቅዱስ ሚካኤልን ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ላከው። ታላቅ ታምርን አደረገ። ኢየሩሳሌምንም የይሁዳ ሕዝቦችንም ሁሉ አዳናቸው። ስለዚህ ነገር እንደ ዛሬ ቀን በየወሩ የመላእክት አለቃ የከበረ መልአክ የሚካኤልን በዓል መታሰቢያ እናድርግ ዘንድ የቤተ ክርስቲያናችን መምህራን አዘውናል። ልመናው ከእኛ ጋር ይሁን ለዘላለም አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።